ኦሞ ባንክ በ2016 በጀት ዓመት 1.45 ቢሊዮን ብር ገቢ መሰብሰብ መቻሉን አስታወቀ። የኦሞ ባንክ በ2016 በጀት ዓመት ዓመታዊ የማናጅመንት ስብሰባ በሐዋሳ ከተማ እየተካሄደ ነው። ምንትዋብ እያሱ ተጨማሪ አላት።
የኦሞ ባንክ ፕሬዝዳንት አቶ አብርሃም አላሮ ባንኩ በ2014 ዓ.ም ከኢትዮጵያ ብሔራዊ ባንክ የባንክ ፈቃድ ማግኘቱን ገልጸው፣ ሰኔ 2016 ዓ.ም የተቀመጡ መስፈርቶችን በማሟላት ሙሉ የባንክ ስራ ለመጀመር የሚያስችል ፈቃድ ማግኘቱን ገልጸዋል። ባንኩ ስራ ለመጀመር የባንኩን መዋቅር፣ የደሞዝ ስኬልና ጥቅማ ጥቅም፣ የሰው ኃይል ምደባ ከባንኩ ነባራዊ ሁኔታ አንጻር አስጠንቶ ወደ ስራ መግባቱን ተናግረዋል። ባንኩ የአገልግሎት አሰጣጥን ለማዘመን ተወዳዳሪና ዲጂታል አገልግሎቶችን በተሟላ ሁኔታ እንዲሰጥ የ core banking system መዘርጋት መቻሉን አቶ አብርሃም አላሮ አንስተዋል። ኦሞ ባንክ 240 ቅርንጫፎች እንዳሉት ያነሱት ፕሬዝደንቱ፣ የባንኩን የውስጥ ቁጥጥርን ለማጠናከር ዋና መስሪያ ቤት በአዲስ አበባ ከተማ ማድረጉንም ገልጸዋል። ባንኩ በ2016 በጀት ዓመት የተለያዩ የባንኩን ምስረታ ወጪ በመቋቋም 1.45 ቢሊዮን ብር ገቢ መሰብሰብ መቻሉን አስረድተዋል። አቶ አብርሃም አላሮ አክለውም ባንኩ ቀደም ሲል ይታወቅበት የነበረው የማይክሮ ፋይናንስ ዘርፍ በማጠናከር ለሀገር ኢኮኖሚያዊ እድገት የሚያበረክተውን አስተዋጽኦ አጠናክሮ እንደሚቀጥልም አስረድተዋል። ባንኩ ከማኔጅመንት አካላት ጋር የሚያደርገው ውይይት ለ3 ተከታታይ ቀናት የሚቆይ ይሆናል ሲል ባልደረባችን ፋሲል ወንድሙ ዘግቧል።